ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን ከጫፍ እስከ ጫፍ ሰላምታዬ ብዝት ይበልላችሁ። እንደምናላችሁ ብያለሁ። ሰሞኑን እንግዲህ በሳውዲ አረቢያ የበረራ እንደተጀመረ ይታወቃል። ሪያድና አካባቢዋ ከትላንት በስቲያ እንደበረሩ ይታወቃልና ዛሬ ደግሞ ጅዳና አካባቢዋ የሚገኙ እስር ቤቶች ማቆያ ማዕከላት ውስጥ ያሉ ኢትዮጵያውያን ወደ ሀገር ቤት መመለስ ዛሬ ይጀምራል። ዛሬ ከ131 በሳውዲ አረቢያ እስር ቤቶች እና ማቆያ ማዕከላት ውስጥ የነበሩ ዜጎች ኢትዮጵያ ይገባሉ ተብሎ ይጠበቃል። በመቀጠልም መጋቢት 23 ቀን 2014 ዓመተ ምህረት አዲስ አበባ ከሳውዲ አረቢያ ወደ ሀገር ቤት ለመመለስ ከታቀደለት 1002 ዜጎች መካከል ከ80,000 በላይ የማያንሱ የሚገኙት ከጅዳና አካባቢዋ እስር ቤቶች የማቆያ ማዕከላት ነው። ዛሬ በሚደረጉት አራት በረራዎች ከጅዳ 1438 በሳውዲ አረቢያ እስር ቤቶች እና ማቆያ ማዕከላት ውስጥ የነበሩ ዜጎች ኢትዮጵያ ይገባሉ ተብሎ ይጠበቃል። ከትላንት በስቲያ በጀመረው በሳውዲ አረቢያን እስር ቤቶች በአስቸጋሪ ሁኔታ ውስጥ የነበሩ ዜጎች የመመለስ ስራ በአንድ ቀን ከሪያድ 936 ኢትዮጵያውያን ማምጣት የተቻለ ሲሆን ዛሬ ማለዳ 393 ዜጎች ወደ ሀገራቸው ተመልሰዋል። ከሪያድም ማለት ነው። ዛሬ ጠዋት ነጋት ላይ እና ረፋድ ላይ የገቡት 993 የሚሆኑ ኢትዮጵያውያን ወደ እናት ሀገራቸው ገብተዋል ማለት ነው። ይህ በጣም ደስ የሚል ነገር ነው። ይቀጥል ይበል የሚል ነው እና በጣም እናመሰግናለን። በዚህ ጉዳይ እጃችሁ ላለ ሰዎች ከትናንሽ ግለሰቦች እስከ ትልቅ ባለስልጣን ድረስ እጃችሁ እዚህ ጉዳይ አርፎ ዜጎቻችሁ ወደ ሀገር እንዲገባ ያደረጋችሁ በሙሉ ምስጋናዬ ከፍ ያለ ነውና አሁንም ያሉትን በፍጥነት ወደ ሀገር እንዲገቡልን እናሳስባለን ማለት ነው። እንግዲህ ዜጎቻችን አይዟችሁ ይደርሳችኋል ነው የምለው። እንግዲህ የኔ መልእክት ነው። ቀጠል ሲል ማሳሰቢያ አለ። ይህም ማሳሰቢያ እንድታዳምጡኝ እፈልጋለሁ። ጅዳና አካባቢዋ ያወጣው ማስታወቂያ አለ። እንግዲህ የኢትዮጵያ ፌዴራዊ ዴሞክራሲ ሪፐብሊክ ቆንስላ ጽሕፈት ቤት በጅዳ ይላል። General Constitution of the Federal Democracy Republic of Ethiopian ጅዳ። እንግዲህ ከጅዳ የወጣ ማስታወቂያ ነው። ላላያችሁት ላንትን ልበላችሁ ማለት ነው። ቀን 21 7ኛ ወር 2014 ይላል ዓመተ ምህረት ማስታወቂያ ይላልና በየካቲት 27 ቀን ከ2014 ዓመተ ምህረት ጀምሮ የቆንስላ ጽሕፈት ቤቱ በተለያየ ችግሮች ያጋጠሟቸውን ህጻናት፣ ነፍሰ ጡር፣ አረጋውያን የጤና አካላት ላጋለጣቸው ወገኖቻችን ወደ ሀገር መግቢያ ይዘው ሰነድ ሲዘጋጁ መቆየቱን ይታወቃል። ሆኖም ግን አብዛኞቹ ተገልጋዮች ይላል የሐሰተኛ ማስረጃ የራሳቸው ሳልሆኑ ህጻናት ሰነድ በማስረጃ ጥያቄ ያቀረቡ እንደሚሆን ለመታዘብ ችለናል ይላል። ስለሆነም ይህ መሰል ህገወጥ አካሄድ ማለት ህገ ይዝ ልጁ መሄድ አይቻልም ማለት ነው። እንዲቻል ከመጋቢት 21 ቀን እስከ 2024 ማለት ነው፣ 2014፣ I'm sorry፣ ዓመተ ምህረት ጀምሮ ፓስፖርት ያላችሁ ማደስ ስላልቻሉ እና መኖሪያ ፈቃድ ማደስ ላልቻሉ ብቻ የጉዞ ሰነድ ሌሴፓሴ የምናዘጋጅ መሆኑን በአክብሮት እንገልጻለን። ቆንስላ ጽሕፈት ቤቱ ነው ይህንን መረጃ እያወጣው። እንግዲህ ፓስፖርት ማደስ ይቆማል ማለት ነው። እንዲሁም ደግሞ ሊሴፓሲ የሚሰጣቸው እነዚህ መጓዝ ፈልገው ኢቃማቸው እየተበላሸ ፓስፖርታቸውን ያልታደሰ እነዚህ ሰዎች ወደ ሀገር መግባት ይችላሉ ቢሄዱ ማለት ነው። በባህር የመጣችሁም ሆነ በጠለብ ጠፍታችሁ የምትገኙ የሰው ልጆች ይዛችሁ የምትሄዱ የሀሰተኛ ሰነድ የምታቀርቡ ይሄንን ለመግታት ለማጥራት ነው እና ጉዳዩን አጣርተን እንመለሳለን ነው የሚለው። እንግዲህ ያው አሁን አገልግሎት መስጠት የሚችሉት እንግዲህ ለሁለት ሰዎች ነው ማለት፣ ሁለት ሰዎች ስላቸው ሁለት አካላት የተለያየ ምክንያት ያላቸው ማለት ነው። ስለሆነም ይላል ማለት ነው። ስለሆነም መሰል ህገወጥ አካሄዶችን ለመግታት እንዲቻል ከመጋቢት 21 ቀን 2014 ዓመተ ምህረት ጀምሮ ፓስፖርት እያላቸው ማደስ ላልቻሉ እና መኖሪያ ፈቃዳቸውን ማደስ ላልቻሉ ብዙዎቹ የጉዞ ሰነድ ላይሰፓሴ ማዘጋጀት መሆኑን በአክብሮት እንገልጻለን ይላልና ጅዳና አካባቢዋ ያላችሁ ይህንን ነገር መጠቀም ትችላላችሁ ማለት ነው። የኔ ምልከታ ነው። እንግዲህ ሪያድ ላይ ቀደም ሲል ህጻናትና ሴቶች፣ አዛውንታት በተያዘለት እቅድ መሰረት እየገቡ ነው። ዛሬ ደግሞ ሁለተኛው በረራ የሚሆነው ዜጎቻችን ወደ ሀገር የሚገቡት ማለት ነው። እነዚህ ቀደም ሲሉ የእናንተ እያያችኋቸው እነሱ ይሆናሉ ማለት ነው። ሆኖም ግን ጥንቃቄ መደረግ አለበት። ሀሰተኛ መረጃ ይዛችሁ ሰውን እዛ አታንገላቱ ማለት ነው። ይሄ ለራሳችሁ ነው፣ ይጠቅማችኋል። አጉል እንዳትሆኑ ጥንቃቄ ያደርጉ ሁላችሁም ማለት ነው። የራሳችሁን ነገር ይዛችሁ ለመግባት ሞክሩ። ምንም ቢሆን የራስ ነገር ይዞ ለተሟገቱት ሀቅ ሀቅ ነውና ያው ጥንቃቄ አድርጉ ነው የምለው። ይሄ የኔ ሀሳብ ነው። እንግዲህ ያው እኔ በጣም ደስ ብሎኛል። ደስታችሁ ደስታዬ ነው። ሪያድም ላላችሁ ጅዳም ላላችሁ ደስታችን ደስታው ነው። እንግዲህ ሁላችሁም ይህን ነገር በአጽንኦት ተመልከቱ። በጣም ነው የምናመሰግነው። ይበል የሚያስብል ነው። እንግዲህ አንድ የነበሩ ሰዎች ነበሩና እንግዲህ አሁን ላይ በጣም ጥሩ ነገር ደስ የሚል ነገር ነው እየታየ ያለው ነገር። ስለ ሁሉም ነገር እግዚአብሔር ይመስገን። ዜጎቻችን በጣም ሲሰቃዩ ነበር፣ ሲደክሙ ጤናቸውን እንዲሁም ደግሞ ህይወታቸውን ሲያጡ ነበረ። ዛሬ ላይ ደግሞ ያው ወደ ሀገር መግባት የመቻል እድሉን አግኝተዋልና በጣም ነው የምናመሰግነው። Support ስታደርጉ ለነበራችሁ ከትንንሽ አካላት ከ page ጀምሮ እስከ ባለስልጣናት ላላችሁ ሰዎች ምስጋናችን ከፍ ያለ ነው። እንግዲህ ሀገር ያሉትንም ደግሞ እዛ አታቆዩቸው፣ ወደ ሀገር እንዲገቡ አድርጓቸው። በተለያየ ምክንያት ቀስ ብላችሁ ሀገር እንልካለን በሚለው እንትን እንዳትሏቸው፣ አይዟችሁ ነው የምለው። እንግዲህ አይዟችሁ አይዟችሁ ሁላችሁም ትገባላችሁ። እንግዲህ የሙስሊም እምነት ተከታዮችም በሀገራችሁ ጾማችሁን እንድትጾሙ በዓላችሁን በሀገራችሁ እንድታከብሩ ነው የምለው። ክርስቲያኖቹም ደግሞ ፋሲካን ባህል በሀገራችሁ እንድታከብሩ ያደርጋችሁ። ይሄ የመልካም አስተያየት የምኞቴ ነው። መልካም እድል ለሁላችሁም እላለሁ። አብራችሁ ቆየሁት ሚሎናይት ነበርኩኝ። መልካም ቀንና መልካም ጊዜ ተመኘሁላችሁ። ቸር ሰንብቱ፣ ቸር ቆዩ።